እናቴ ትናፍቀኛለች። በፊት አባቴ ነበር የሚናፍቀኝ፣ አሁን ላይ ደግሞ እናቴም ተጨመረ። አንቺንም ስነቃ ከእንቅልፌ ስነቃ ከጎን ያላገኝሽም ስተኛ እናቴ ብያ ጉንጭሽን ስሜሽ አይደለም የምተኛው እና እኔ ምንድን ነኝ? አትፈልጉኝም ወይ? እኔ አድጌ ምን አይነት ሰው ደግሞ ሆነ? ከዛ እድሜ የማጠብቃቸው ምላሾች ናቸው።
ቅድም የተናገረችው ነገር አለ። ትናፍቀዋለች ግን አታገኘው። አባቴ የት አለ? ፈልገዋለሁ አባቴን ትላለች፣ ግን አታገኘው። ይሄ ያማል። አብራችሁን ቆዩ።
ሙያ አንዳንድ አሁን ለምሳሌ የተመረቀበት በኤሌክትሪክ ነው፣ በሱ መስራት ይችላል። እንደገና ደግሞ ቀለም መቀባት ይችላል፣ ኮርኒስ መስራት ይችላል። እነዚህን ስራዎች ይሰራል ካገኘ ማለት ነው። ግን ዝም ብዬ ሳስበውና ዝም ብዬ ሳዳምጠው ሁሉ ነገሩን ሳየው ስራ የማማረጥ ሁኔታ አለበት፣ ራሱን ዝቅ አድርጎ የማሳየት ሁኔታ አለበት። እነዚህ ነገሮችን አይበታለኝ እና ለምንድን ነው ብዬ ከራሴ ጋር ማለት እሱን ለምንድን ነው ብዬ አልጠይቀውም፣ ግን ለምንድን ነው ብዬ ራሴ እጠይቃለሁ ከራሴ ጋር በቃ ምክንያት ይኖረዋል እላለሁ። ከመሀል ላይ እች ልጅ ተወለደች ቤተሰብ ጋር መጥቶ ለማይጠይቅሽ ምናምን ተባልኩኝ። ማለት መጣ ከመምጣቱ ክርስትናው ከመድረሱ በፊት ምን ከማለቱ በፊት ቤተሰቦቼ በጣም ሁሉም ናቸው ያፈሩት። መቼም ሴት መውለድ ጉድ መውለድ ነው ይል ነበር እና አባቴ ከዛ ሴት መውለድ ጉድ መውለድ የሚለው ነገር ነበር።
ምን ይሉ ነበረ? እንደነዚህ ያሉ ነገሮች ምን ያመጣሉ መሰለሽ? አዎ እሳቸው ከደረሰባቸው ነገር እንደገናም ደግሞ በፊት ይዘነው ከነበረው ከተሳሳተው ነገር ጋር ተያይዞ ሴት የወለደ እንደዚህ የወለደ ልንል እንችላለን። እነዚህ አባትሽ በወቅቱ ይሄንን የሚናገሩት አንቺ እንዳልሽው እናትሽ የሉም፣ አባትሽ ናቸው። እናትም አባትም ሆነው ያሳደጉሽ። አንቺ ተማሪ ነሽ፣ እሱም ተማሪ ነው። በአንቺና በእሱ መካከል በተፈጠረ የፍቅር ግንኙነት ጸንሰሻል፣ እርግዝናው ገፍተዋል፣ ወልደሻል። እንደነዚህ ያሉ የተሳሳቱ ነገሮችን ሰዎች ይናገራሉ። የሚናገሩበት መንገድ ጉዳዩ ልክ ስለሆነ አይደለም። አንቺ ለቤተሰብሽ ጌጥ መሆንሽን ረስተውት አይደለም። ካሰብኩበት አንቺ ትቆሚያለሽ ትገኛለሽ ብዬ ካሰብኩበት ቦታ አጣሁሽ፣ ጎደልሽብኝ ነው ጉዳዩ። ቀጥይ።
ከዛ እንግዲህ ክርስትና ጊዜ መጣ። ክርስትና እናቴ ነበረች። በጣም የሚገርም ድግስ ነበረ። በቃ ምናምን ብቻ መጣ ያን ጊዜ።
እንደው አንቺ ምንድን ነው የሚሰማሽ? እኔ አሁን እንዲሁ እንዲህ በቀላሉ እኮ ስታወሪው እንደው ልፍ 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 እያለን እኛ የአየር ሰዓታችንንም ለመጠቀም ነው እንጂ ተማሪ ሆነሽ እርግዝናው አለ፣ ጓደኞችሽ አሉ፣ አካባቢው አለ፣ ቤተሰብ አለ። በዋናነት ደግሞ ያንቺ ውስጣዊ ነገ እሄድበታለሁ ደርስበታለሁ የምትዩ ነገር ተበላሽቷል። ከሱ ጋር ያገኘሽው መልስ አለ እንዳልሽኝ ደግሞ የሆነ ክርስትና ነበረ፣ ሰዎች አሉ። ምንድን ነበር የሚሰማሽ በእነዚህ ሁሉ ሂደቶች ውስጥ?
ጭንቀት፣ ፍርሃት ነበረ፣ ጭንቀት ነበረ፣ እፍረት አለ፣ ብዙ ነገር አለ። መቼም እንደዛ አይነት ነገሮች ሁሉ ተፈጥሮ በእኔ ውስጥ ደስታ አይፈጠርም፣ ጭንቀት አለው። ከዛ መሀል ላይ ከማን ያረገዘች አባቱ የሌለው ዲቃላ ምናምን የሚባል ነገር አለ። ያው የማህበረሰባችን አንዳንድ ነገሮች እና በቃ ያን ሰዓት ላይ እንዲመጣ ነገርኩት፣ መጣ። በዛ አማካኝነት ቤተሰቦች ታወቁ። ከዛ በኋላ ቀጠልን እና በጣም ከዛ በኋላ ነገሮች ሁሉ እውነቱን ገና ከመወለዷ በፊትም ይሆናሉ ይፈጠራሉ ብዬ የጠበኳቸው ነገሮች ሁሉ ሆኑ፣ ተፈጠሩ። መጨረሻ ላይ እኔን ወይ እሱን ምረጪ አልፌ ነው ብዙ ነገሮችን ትቼ ነው አሁን የምነግርህ። ምክንያቱም እንደዚህ ልንገርህ ካልክ ምንም የሚበቃን ሰዓት የለም።
እውነት ነው።
እና መጨረሻ ላይ መቅረብ ሲገባው መራቅ ጀመረ፣ መቅረብ ሲገባው መራቅ ጀመረ። እሱ ወንድ በቃ ቤተሰቦችን አስተዋውቅ፣ ቤተሰቦች ጋር አስተዋውቅና ከዛ ልጅቷን ያሳድጋለሁ፣ እሷም ትማር አንተም ተማሪ የፈለጋችሁበት ደረጃ ላይ ድረሱ፣ ልጃችሁ ልጃችሁ ናት ብላ እናቴን ከዚህ በኋላ ከእናቴ ጋር ተገናኝተን ነበረ። እንደዛ አይነት ሀሳብ ስታቀርብለት እሺ ነበር የሚለው። አንድ አመት ጊዜ እሱ ሞል አንድ አመት ጊዜ ተሰጠው። ከአንድ አመቷ ድረስ ቤተሰቦችን ሊያመጣ ሊያስተዋውቅ ከዛ በኋላ እንደዛ እንደዛ ነገር ነበረ። ከዛ ያ ጊዜ እየደረሰ ሲመጣ ይሄ ልጅ እየሸሸ መምጣት ጀመረ፣ እየራቀ መሄድ ጀመረ። ለምንድን ነው ተብሎ ሲጠይቅ አይ እኔ በዚህን ሰዓት ልጅ አለኝ ብዬ ለቤተሰቦቼ መናገር አልፈልግም፣ ቤተሰቦቼንም ማዋረድ አልፈልግም አለን የተባለ። ይሄን በሰው ነው የተነገረኝ እንጂ በጆሮ የሰማሁት ነገር የለም። ግን ሲጠየቅ ይሄን መለሰ ነው የተባልኩት። ከዛ በኋላ እሱ ወንድ ስለሆነ ቤተሰቦችን አስከበረ፣ አንቺ ግን ሴት ስለሆንሽ አምጥተሽ አንቺም ተዋርደሽ እኛንም ማዋረድሽን ነበረ። ከዛ በኋላ ወይ እሱ ምረጭ ወይ እኛም ምረጭ የሚል ነገር ነበር መሀል ላይ የመጣው። ከዛ ግራ ነበር የገባኝ። ምክንያቱም ቤተሰቦችን ብዬ ቤተሰቦች ጋር ብቀጥል ይሄ ሰውዬ እንኳን ሸሽተው እንደውም ከኔ መሸሽ የሚፈልግ ልጅ ነው።
እሱን ሸሸሁት ማለት ነገ ጠዋት ደግሞ እቺ ልጅ አድራሻውን ቢያጠፋብኝ የት ነው ፈልጌ ላገኘው የምችለው? እቺ ልጅ ደግሞ ቆይታ አድጋ አባቴ ብትለኝ ምንድን ነው ልመልስላት የምችለው? ስለዚህ እግዚአብሔር ካለ ከፈቀደ እሱን እንጂ አግብቼ የምኖረው እናንተን አግብቼ መኖር አልፈልግም። እናንተ የራሴን ጥቅም ስፈልግ የልጄን ደግሞ ጥቅም ማሳጣት አልፈልግም። ድንገት ለወደፊት የሚመጣ ነገር ካለ የሚለውን ሀሳብ ነበር የሚያስኩት። ከዛ በኋላ ውጭ ከቤት ነው የተባልኩት። በጣም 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 ከቤት ውጭ ነበር የተባልኩት። ከዛ ከቤት ውጭ ተባልኩኝ። ግራ ገባኝ፣ ጨነቀኝ። ማለት ልጅቷን ትቻት እንዳልወጣ እንዴት ልጨክን፣ በቃ አልቻልኩም ጨክኜ ልጅቷን ትቼ ለመውጣት። ይዤ ለመውጣት ደግሞ እንዴት አባቴ ላድርጋት፣ ግራ ገባኝ። በጣም ተጨነቅኩ፣ በጣም ተቸገርኩኝ። ከዛ በኋላ እንግዲህ አልኩኝ እግዚአብሔር አንተ ታውቃለህ፣ ለሁሉም ነገር ምክንያት አለ ብዬ አንተ ትዕግስት ማስተዋሉን ስጠኝ ብዬ ከዛ መጨረሻ ከቤት ነበር የወጣሁት። ቤተክርስቲያን ለጎዳና ላይ ሁላ እያደርኩኝ ማለት ነው። እሱ ልጅ ይዤ የሚበላ የለም፣ የሚጠጣ የለም፣ የሚለበስ የለም። እግዚአብሔር እንግዲህ መቼም በኪነ ጥበቡ እሱ ማድረግ ሁሉንም ማድረግ ይችላልና በአንዳንድ ምክንያቶች ግን ሳንራብም ሳንጠማም ሳንታረዝም እነዛን ችግሮች አሳለፍን። ከዛ ልጅ ይዘህ ደግሞ ማንም የሚፈልግ የለም። በሰዓቱ ሰው ቤት በቃ መግባት አለብኝ ብዬ ሰው ቤት ገባሁ።
ሰው ቤት ገባሽ፣ ተቀጠርሽ።
በዚህ መሀል ላይ በእኔና በእሱ መካከል ላይ ብዙ ነገሮች ነበሩ። ከዛ እዛ ቤት ገብቼ ምናምን ስገባ በቃ የገባሁበት ቤት እንዴት እንጃ እንዲህ ብሎ መናገር የሚቻለው ነገር አልነበረም። በጣም ከባድ ነበር ለእኔ፣ ለልጅቷ ጥሩ ነበረ፣ ለእኔ ከባድ ነበር። ከዛ እየሰራሁኝ ምናምን እያለ በዛም ላይ ራሱ ያው በሴትነቴ ላይ ሊመጡ የሚችሉ ደግሞ ሌላ እንትኖች ነበሩ። ቤት ውስጥ የገባሁበት ቤት ወንዶች አሏት፣ ትልልቅ ወንድ ልጆች አሏት። እነሱ ጋርም የሚመጣብኝ የራሱ የሆነ ተጽዕኖ ነበር። እንዴት ላድርግ? አሁንም ይዘች ልጅ ይዤ ብወጣ የት ልቀጠር እችላለሁ? እንደገና ደግሞ እንዲህ በቃ እንደዚህ ብዬ እሺ ብዬ ከእነዚህ ልጆች ጋር ደግሞ ብተኛ አሁንም ሌላ ችግር ሊመጣ ነው። አይ አይሆንም። ራሴን አንድ ጊዜ አዋርጃለሁ፣ ራሴን አንድ ጊዜ አርክሻለሁ። ደግሜም እንዲህ የማደርገው ነገር የለም። እግዚአብሔር ሲሆን ሲሆን እነዚህ ልጆች ማስታገሻ ሰጥቶልኝ ልኑር። አይ ካልክ ደግሞ እንግዲህ ወጥቼ አሁንም በየጎዳናው አድራለሁ እንጂ ከዚህ በኋላ ደግሜ ራሴን የማረክስበት ምንም መንገድ አይኖርም ብዬ ከዛ እንደዛ እያልኩኝ ከመሀል ላይ ማስታመማቸው ሰውዬም ሞቱ። ከቤትም ወጣው። አሁንም ድጋሚ ያለኝ አማራጭ መውጣት ነበረ። ከዛ አሁንም ወጣው። አሁንም ደግሜ አሁንም ቤተክርስቲያን ማደር፣ ቤተክርስቲያን መዋል እንደዛ ሆነ። ከዛ እንደዚህ የሆነ በሆነ አጋጣሚ በዛ ቤት ስሰራ ከልጅቷ ጋር ይግባባ ነበር እና በጣም ደግሞ በሚገርም ሁኔታ ሁሉም ይወዷት ነበር እና እቺ ልጅ የማነሽ ልጅ ምናምን ብሎ ሲጠይቃት የ2 ዓመት ልጅ 3 ዓመት ልጅ ሁና እንደዚህ እንደዚህ ምናምን ብላ ትነግረዋለች። ከዛ ከኔ ጋርም በዛ አጋጣሚ ከልጅ ጋር መግባባት ጀመርን። ይህ ልጅ ደግሞ በሚገርም ሁኔታ ልጅ አለው፣ ግን ሚስቱ ትታበት ሄዳለች። ልጅ የሚያሳድጋት ደግሞ ከእናቱ ጋር ነው እና በቃ ገባው፣ ተረዳኝ ችግሬን። ከዛ በኋላ እኔ ጋር በሰዓቱ እንግዲህ በዚህ ቅርብ ሰዓት ነው ስለ ብዙም የራቀ ጊዜ አይደለም። ሰራተኛ በተጠየቀበት ዋጋ በሚከፈልበት ጊዜ ነው። እኔ ግን በ250 ብር ነበረ የምሰራው ስራ ነበረ
በወቅቱ ማለት ነው።
በወቅቱ በቃ ማለት ለልጅቷ ስል ብዙ ስራ ሰራለሁ። ስራ መስራቱ አቅቶኝ አይደለም፣ ግን ልጅ ስላለኝ ሲሆን ብዬ ነፃም ቢሉኝ ምንም አማራጭ የለኝም። ከዛ ገባሁኝ እዛ መስራት ጀመር። ከዛም ወጣሁ። እንደዛ አይነት ነገር ተፈጠረ። ከልጁ ጋር ተግባባን። ከዛ ልጁም ያለውንም ገንዘብ ከኔ ጋርም ያለውን አድርጎ አገዘኝ። ትንሽዬ ቤት ተከራየሁኝ። ከዛ በኋላ ቡናና ሻይ መሸጥ ጀመርኩኝ። ልጁ ነው ሁሉም ነገር ያሟላልኝ የቤት ኪራዩን እና እንዲህ ለምኝታ ምናምን የሚሆኑትን ነገሮች ብቻ ነው የገዛሁት እንጂ ቡናውን የምጠቀምበት ልጁ ገዛልኝ። ከዛ በዛ እየሰራሁኝ እያለ ደህና በቃ ማለት ልጅቷን አዝዬ ነው የምሰራው። በአንድ እጄ ፌርሙዝ በአንድ እጄ ዘንቢል ነው አንጠልጥዬ የምሰራው እና በጣም ይደክመኝ ነበረ። አቅም ያጣኝ ነበረ። በቃ እንደዛም እንኳን ሆኜ ልጄን አዝዬ ስሰራ ፀሐይ ሲመታት አንጀቴን ይንሰፈሰፋል፣ ዝናብ ሲመታት በቃ በጣም ከባድ ነበረ። ከዛ እንደዚህ እያልኩ እያልኩ ከአቅም በላይ ሲሆንብኝ በቃ ከዚህ በኋላ ልጅ እያደገች ስትሄድ ውጭ ላይ የምታየው ነገር ጥሩ ነገር አይሆንም። ያለኝ አማራጭ ስልክ ትምህርት ቤት ማስገባት አለብኝ ብዬ በ3 ዓመቷ ሄጄ አስገባኋት። እዛም ሳስገባት በጣም ብዙ ትግል ነበረው። አለምድልኝ ብላ፣ ምክንያቱም እሷ ከኔ ውጭ የምቀርበው ሰው አልነበረም፣ ከኔም ውጭ የምታውቀው ሰው አልነበረም። በቃ በጣም ከባድ ነበረ። ከዛ እያለች እያለች ያው እግዚአብሔር ይመስገን ለመደች። ከዛ እንደ ልቤ ተሯሩጬ መስራት ጀመር። ከዛም በኋላ ደግሞ ጠዋት ነው ትምህርት ቤት አስገባታለሁ። ከሰዓት ደግሞ ከትምህርት ቤት የሚያወጣልኝ ሰው ችግር ነበረ፣ በጣም ችግር ነበረ። ከዛ አንድ ቀን እንደውም በጣም ጠፍታብኝ በቃ በጣም አልቅሼ ጩኼ ምናምን ሁላ ትምህርት ቤት ስንሄድ ትምህርት ቤት የለችም የት ገብታ ነው ምናምን ብዬ ስጠይቅ አይዞሽ የትም አትሄድም ትምህርት ቤቱ ራሱ ስለሚጠይቅ የሆነ ቦታ አስቀምጦልሽ ነው የሚሄደው። ዝም ብሎ ትቷት አይሄድም። ከዛ በጣም ተፈልጋ ተፈልጋ ከምሽቱ 3 ሰዓት ነበር ያገኘኋት። ያን ቀን ሰው መሆንም አልመሰለኝም ነበረ። እግዚአብሔር ይመስገን። ከዛ በኋላ እንደዛ እያለን እያለን ደህና ኖርን።
በዚህ መሀል ግን አባት የለም። አሁን
ከመሀል ላይ ልክ እሷ የ3 ዓመት ልጅ እንደሆነ ወደ ውጭ ሄዷል።
ወደ ውጭ ሄዷል። የት ነው የሄደው?
ወደ ውጭ ሄዷል። ወደ ኳታር ነው።
ወደ ኳታር። አሁንም እዛው ነው ያለው።
አሁንም እዛው ነው ያለው።
እሺ። አሁን እንግዲህ ይኸውልሽ አንቺ መነሻው ላይ ያልሽው ነገር አለ። እያንዳንዱን ነገር እንነጋገር ካልን ያሳለፍሽው ነገር በጣም ረጅም ነው የሚሆነው። ከትምህርት ቤት ጀምሮ የነበረው ነገር፣ እርግዝናው፣ መውለዱ፣ እንደነዚህ ያሉ የሚፈጠሩ ማህበራዊ የስነ ልቦና ችግሮች፣ ቀውሶች፣ መጨረሻ ላይ ደግሞ እያጋጠመሽ የመጣው የአንቺ ከቤት መሰናበት፣ መውጣት፣ ዛሬ በየጎዳናው በየመንገዱ የምናያቸው ልጆች እንዳንቺ አይነት እድልና አጋጣሚ ያገኛቸው በየቤተ ክርስቲያኑ በየምኑ እንደዚህ የሄድኩኝ አድር ነበር፣ ከዛ እንደዚህ እንደዚህ ብለሽ አሁን እዚህ ላይ ይደርሰሻል። ልጅሽ አሁን እድሜዋ 10 ዓመት ነው። አንቺ ትምህርት እንዳቋረጥሽ ቆሟል።
ቆሟል።
የልጅሽን ስሜት ንገሪኝ እስኪ።
ልጄ በአሁኑ ሰዓት ላይ እኔ እንዴት ብዬ እንደምነግራችሁ አላውቅም። በጣም ከባድ ነገር ነው ማለት ከመሀል ላይ እንደዚህ ቤት ተከራይቼ ይዣት በምኖርበት ሰዓት ላይ ከእጅ ወደ አፍ የሆነ ኑሮ ነው የምኖረው። ለነገ ብዬ የማስቀምጠው ነገር አልነበረኝም። ከመሀል ላይ የሆነ ቦታ ላይ መቼም ይታወቃል ብዬ አስባለሁ። የሆኑ የጨረቃ ቤት ነው ልቀቁ በሚል ምክንያት የሆነ ረብሻ ተነስቶ ነበረ። ከዛ በዛ የተነሳ ልቀቁ ተብሎ ከሰፈሩ ተሰናበትን። ከሰፈሩን ፈረሰ። ከዛ ያን ሰዓት ላይ ግራ ገባኝ። የት ላድርጋት? ለእህትየዋ ጋር ነበረ ደወልኩኝ።
የእሱ እህት ጋር
ከመሀል ላይ አዎ፣ ከመሀል ላይ እኔ በጉልበት ተጋፍቼ ሂጄ ልጅቷን ለሱ ቤተሰቦችና ለእናቱና ለአባቱ፣ ለሌላ አይደለም፣ ለእናቱ ለአባቱ፣ ከመሀል ላይ ደግሞ ለአንዱ ወንድሙ አውቀዋል።
እሺ።
እና እነሱም አውቀው ምንም ያደረጉት ነገር የለም። ከመሀል ላይ ለእህትየዋ ደወልኩላትና እባክሽ እንደዚህ እንደዚህ አይነት ችግር አለ እና ለጊዜው ማሳለፊያ እንኳን ወንድሙ ጋር ትሆን ምናምን ስላት እሱ ጋር እኮ ሰው የለም አምጫት እኛ ጋር እና እኛ ጋር ትቀመጥ ምናምን ስትል እሺ ብዬ በደስታ ያችን ልጅ ወስጄ አስቀምጬ ነበር። በዛን ሰዓት በሚገርም ሁኔታ እኔ ወንድሜ ታናሽ ወንድሜ ነው፣ የአባቴ ልጅ ነው፣ በጣም የምወደው ወንድሜ ነው እና እሱን ቀብሬ መጥቼ ወር ባልሞላ ጊዜ ውስጥ ነው ይሄ ችግር የተፈጠረው። ከዛ ወሰድኳት ልጅ እነሱ ጋር አስቀመጥኳት። ለምን አላማከርሽኝ የሚል ጥያቄ ነገር ነበር። ከአሁን በፊትም ነግሬሃለሁ። ምንም ነገሮች ይፈጠሩ እኔ ከሱ የምደብቀው ነገር የለም። ሁሉንም ነገር ልነግረው እፈልጋለሁ፣ እነግረዋለሁ። ግን ከሱ የማገኘው ምንም አይነት ምላሽ የለም። ዝም ነው በቃ፣ በዝምታ አያገባኝም ምን ሲሆን እንዴት እንደሆነች አላውቅም፣ ዝም ነው። ስለዚህ አሁንም ብነግረው ዝም ነው። ከዝምታ ምን የሚገኝ ነገር የለም። ከሱ እህቱ ተሽላለች፣ አምጣ ስላኛለች፣ ልውሰድና ላስቀምጣት ብዬ ወሰድኩኝ፣ አስቀመጥኳት። ከዛ እንደ ድንገት ስልክ ሲደውል ያቺ ልጅ ቤት ያገኛታል።
እንዴት ገባች፣ እንዴት መጣች አለ።
አዎ እንዴት መጣች፣ እንደዚህ እንደዚህ አምጥታ አስቀምጣ ትሄዳለች አሉት። ያን ሰዓት ነው ደወለ። አልመሸም፣ አልነጋለትም። ደወለም፣ ሰላም ነሽ ወይም የለም፣ እንዴት ነሽ ወይም የለም። ከዚህ በኋላ አንቺም የራስሽን ማግባት ትችያለሽ፣ የራስሽን ህይወት መኖር ትችያለሽ። ግን አለ ልጅቷን ለ5 ዓመት ሙሉ ለዓይንሽ አላሳይሽም፣ እንኳን ለዓይንሽ ላሳይሽ በስልክም እንድታገኛት አልፈልግም። ልጅቷን ከዚህ በኋላ አላሳይሽም ነበር ያለኝ። በጣም ነበር የደነገጥኩት። እውነት ነበረ፣ ያደርገውም ነበር። በወንድሞቹ በእናቱ አባቱ ግፊት ነው፣ አይሆንም፣ አንተ ምን ዋጋ ከፍለህባታል ተብሎ ነው። ከዛ ይሄን ይሄን ሁላ ብሎ ምንድነው ችግርሽ? ምን ሆነሽ ነው? ምን ገጥሞሽ ነው? አይደለም ያለኝ። በቃ እንደዚህ እንደዚህ ተናገረ። ጆሮዬ ላይ ስልኩን ዘጋው። ከዛ እንደዛ እያለን ያው እኔም ቢሆን በምሰራው ሰው ቤት ገብቼ ከዛ በኋላ እንደገና የራሴ ቤት ነበር። እህቴንም አንዲት እህት አለችኝ፣ እሷንም ይዤ ነበር። እሷንም ወደ ሌላ ቦታ፣ ልጄንም ወደ ሌላ ቦታ በጣም ድጋሚ ወርጄ ሰው ቤት ነው መስራት ጀመርኩት። እኔ በመሰረቱ እኔ ስራ መናቅ አልፈልግም። የምንቅበትም ደረጃ ላይም አይደለም ያለሁት። ገብቼ ሰው ቤት ስራ መስራት ጀመርኩ። ከዛ በኋላ እኔ በልጄም እረዳለሁኝ፣ አላጎደልኩባትም። ግን ልጅ ባየሁኝ ቁጥር በቃ በየቀኑ ማልቀስ ነበረ ስራ። የተለይቻት አላውቅም። እሷም ከኔ ተለይታ አታውቅም። እሷም በዛ ታለቅሳለች። ስደውልላት ለምን መተሽ አትወስጂኝም? ናፍቀሽኛል፣ እንቅልፍ አልወስደኝ ብሏል፣ ምግብ አልበላኝ ብሏል። እኔ ከአንቺ ውጭ መኖር አልችልም። ከፈለግሽ ችግር የለም ትምህርት አታስተምሪኝ፣ ምንም ነገር አላስቸግርሽም፣ ብቻ አብረሽኝ በቃ ይሄን ነበር ሁሌ የምትለው። ከዛ በቃ የማይቻል ነገር የለም። እነሱ ጋር አንድ አመት ከረመች። ከዛ የሆነ ሰዓት ላይ ላያት ሄድኩኝ። በሚገርም ሁኔታ እህትየዋ እንዴት እንዴት አድርጋት እንዳገኘኋት እግዚአብሔር ነው የሚያውቀው። እንዲህ ብቻ እንደማወራው ቀላል አልነበረም። መንስኤው ስኳር ቃምሽ የሚል ነገር ነው። ያን ሰዓት ወደ 5 ዓመት 6 ዓመቷ አካባቢ ነበረች። ስኳር ቃምሽ የሚል ነበረ መንስኤው። ጭኗ ስር ገብታ በቃ ቀይ ነው ሰውነቷ። በዛ ቀይ ሰውነቷ ላይ እንዳልሆነች አድርጋ ቆንጥጣት ቆንጥጣት እግርና እግሯን ገጥማ መሄድ አትችልም ነበረ። እንደ ድንገት ስሄድ ያ ነገር አጋጠመኝ። ምንም ያልኩት ነገር የለም። በነገራችን ላይ ምንም ነገር በህይወት ውስጥ ቢፈጠር በዝምታ ነው ማለፍ የምችለው። ምክንያቱም ብጮህ የሚሰማ የለም፣ ብጮህ አይዞሽ የሚል የለም። ስለዚህ ከዝምታ ውጭ
ምን አስጮኸኝ፣ ማን ያዳምጠኛል ብዬ
በቃ ምን አስጮኸኝ፣ በቃ ሰሚ ከሌለ መጮህ ራስን ማድከም ነው። ለዛ ብዬ ዝም ነው ያልኩት። ከዛ ወዲያው ወዲያውኑ መጣችና እቺ ልጅ ከዚህ ቤት ይዘሻል። በነገራችን ላይ እዛ ሂጄ እነሱ ጋር ልጅቷን ይዤ ቆይቼ ትንሽ፣ እኔ ደግሞ እዛ ዘመድ አለኝ እነሱ ጋር ነው ይዣት ቆይቼ ትንሽ አጫውቻት ምናምን የምሄደው። እና ከፈለግሽ አለችኝ እቺ ልጅ ከዚህ ቤት ይዘሻት እንዳትወጪ፣ ካወጣሻት ደግመሽ ላታመጪ ነው ያለችኝ። እንደዚህ ነው ያለችኝ። እና ያን አመት እኔም በተቻለኝ መጠን አደርጋለሁኝ። እሱም ቀጥታውኑ ያን አመት እዛ እንደሄደ ሲያውቅ ቀጥታውን ሲረዳ ነው የከረመው። እኔ ጋር እያለች ምንም ያላደረገ ሰውዬ ከውጭ ሲመጣ አንድ ቲሸርት አንድ ጫማ ይዞ ያልመጣ ሰውዬ እዛ እያለች ግን ሲረዳ ነበር የነበረው። እና ልብስም ጫማም ደህና ነበረች እዛ እያለች። ከዛ በኋላ እንደገና አንድ ትልቅ ወንድም አለው እሱ የሚያውቅ ነበረ። እንደዛ እንደዛ ስትለኝ እሺ አልኳት፣ ታገሽኝ ትንሽ ሰዓት ጊዜ ስጪኝ፣ ከዛ በኋላ እወስዳታለሁ ነው ያልኳት። እውነት እንደዛ ያልኩት በሰዓቱ ምንም ሌላ አማራጭ ስለሌለኝ ነው እንጂ ወስጃት የትም ላረጋት አልነበረም፣ መጠጊያም አልነበረኝም። ከዛ ወንድምየውን ደውዬ እንደዚህ እንደዚህ ብላኛለች እና እኔ ልወስዳት ነው። ሁል ጊዜ እሱ ደግሞ እኔ ልጄ ናት፣ እኔ የማሳድጋት ናት ብቻ እንደዚህ ይባላል እንጂ ለልጅቷ የሚደረግ እርዳታ የለም አሁንም ድረስ። ብቻ ግን ወሬው አለ። እንደዛ ስለኝ እሺ ትተሻት ይዘሻት እንዳትሄጂ ልጅቷ እዛው ትቀመጥ፣ እኔ እመጣለሁ፣ እኔ ይዣት እሄዳለሁ ምናምን አለኝ። እሺ ብዬ እንደዚህ እንደዚህ ብሏልና እንዲጠብቅ ስላት እማለችኝ እኔ አንቺ ትተሽኝ ከሄድሽ እኔ ከዚህ በኋላ የሆነ ነገር ሁኜ ነው ራሴን የማጠፋልሽ፣ እኔ ከዚህ በኋላ እንደዚህ አይነት ችግር መጋፈጥ አልችልም ነበር ያለችኝ። እና ያን ሰዓት ገና 7 ዓመት እንደዛ ይሆናት ነው፣ ገና 7 ዓመቷ ነበር። እንደዛ ስትለኝ በቃ እመጣለሁ እንደዚህ እንደዚህ ላስተካክልና እመጣለሁ፣ ምክንያቱም ሌላ አማራጭ የምላት ነገር አልነበረኝም እና እመጣለሁ እስከዛ ድረስ እንደዚህ እንደዚህ ነሽ ጠብቂኝ፣ አንቺ እንዲህ ትንሽ እኮ እኔ እንደዚህ ሆንብሻለሁ፣ የኔ እንዲህ መሆን ትፈልጊያለሽ ስላት አይ አንቺ ለእኔ ብለሽ አይደለም ወይ ይሄንን ሁሉ ፍዳ የምትከፍይው በቃ እሺ ምናምን አለችኝ። ትቻት መጣ ወደዚህ ማለት ነው።
እንዲህ እናድርግ እስኪ። እኔ አሁን በጣም ባደምጥሽ ደስ የሚለኝ አድማጭ ቤተሰቦቻችንም ቢያደምጡና ይሄንን ህይወት ምንድን ነው የሚለውን ብዙዎቻችን ከአሃዱ ሬዲዮ 94.3 የጥንዶቹ መንገድ ፕሮግራም እውነተኛ ታሪካቸውን በሚያካፍሉን ራሳችንን እንደ መስታወት ነው የምናየው እና ብዙ ነገሮችን ማድመጥ እንችላለን። ያለንን ሰዓት ግን እንድንጠቀምበት እንደው አጠር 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 እንድናደርገው አሁን የልጅሽ ስሜት እንዴት ነው?
እሷ በአሁኑ ሰዓት ላይ ከዛም በኋላ አልስልህ እንደዛ ካረገቻት በኋላ ያለውንም ሌላ ተጨማሪ እንደ እሳት እስከ መቃጠል ድረስ የደረሰችበት ነገር ነበር። ያንንም ልነግርህ ነው። የሄዳም እዛም ድጋሚ ሄዳ በሳት ተቃጥላ ነው የመጣችው። የተቃጠለችበትን ምን ሲል እንገርህ ልጅቷ በእንትን ትላለች፣ ሽንቷን ትሸናለች። እስካሁን ድረስ ዳይፐር እየተጠቀመች ነው፣ በዳይፐር ነው እና በዛ ሽንት ምክንያት ነው ሽንትሽን ከበረኪና ጋር ቀላቅዬ ነው የምሰጥሽ ትባላለች። እና በሽንቷ የተነሳ ነው ሁለት ሰው አንድ ሰው እጇን ይዞ አንድ ሰው ደግሞ በሳት እኔ ምንም ነገር ጠባሳ ሳይፈጥርባት ያሳደግኳት ልጅ በሳት አቃጥለው አምጥተው የሰጡኝ።
ከባድ።
ግን እግዚአብሔር ይመስገን የልጅ ቆዳ ስለሆነች ጠፍቷል። እና አሁን ላይ ስሜቷ እንዲህ ብዬ ልነግርህ አልችልም። በጣም የአባት ፍቅር አላት ሲበዛ፣ የአባት ፍቅር ሲበዛላት።
የአባት ፍቅር
ስለሱ የምታውቀው ነገር ደግሞ ብዙ ማለት ታውቀዋለች፣ ፍቅሩም እንዴት እንደሆነም ደግሞ አታውቀውም። የአባት ፍቅር በልጆች ላይ ሲሆን የምታየው ነገር ነው እንጂ እሷ ቀርቧት አባቷ ፍቅርም እንክብካቤም ሰጥቷት አያውቅም። ግን ትፈልጋለች ያንን ነገር ማግኘት።
እንዴት ነው በትምህርት ቤት የምታሳየው ነገር ከመምህራን ጋር እንዲህ እንዲህ ያሉ ነገሮች?
በፊት በነገራችን ልጅቷ በሁሉ ነገር ፈጣን ነበረች። አሁን ላይ ግን ያ ነገር የለም። ትምህርት ቤት ልጆች ሲመጡ አባቶቻቸው ሲወስዷቸው አንተ አባት ሳይመጣ ምናምን ስላት አባቴ ውጭ ነው ነው የምትላቸው። እና እንዴ ከዛ እንደዚህ እየተጫወተች አንድ ቀን እንደውም ነግሬ ያለው እየተጫወተች ጫማዋ መቼስ አልቻልኩም እና ትምህርት ቤት ክፍያ የመንግስት ነው የግል ነው እየከፈልኩ ማስተምራት እና ጫማ ምናምን ማሟላት አልቻልኩም ያስፈልጋት እንጂ የሚበልጠው ትምህርቷ ነው ብዬ ትምህርቷን አትኩሮት የማደርገው ትምህርት ላይ አንድ ነገር ምንም ነገር የላትም። በቃ ምን አማርኛ በስነ ስርዓቱ ገጥማ ማታነብ ልጅ ከዛ ጫማዋ እንኳን ስትሮጥ ከልጆች ጋር ስትጫወት ጫማዋ በእግሯ በጫማዋ ላይ ሾልኮ ሲሄድ ልጆች ይስቁባታል።
እና ምንም አልቅሳ ነው ዝም የምትለው። መታውን ጊዜ ሌላ ልጅ ኖሮ ቢሆን ወይ ጠላቅ ወይ አልሄድም ነበር የሚለኝ። አንዳንድ መቼም ምንም አላለችም። ከዛ ከትምህርት ቤት ተጠርቼ ምንድን ነው ችግሩ? ልጅቷ እንደዚህ እንደዚህ አይነት ችግር አለባት፣ ትምህርት ላይ ክትትል አታደርግም፣ ትፈዛለች፣ ምንድን ነው ብለን ስንጠይቃት በቃ ማልቀስ ነው ስራዋ፣ እንባ ነው የሚለው። እና ምንድን ነው ችግሩ ምናምን ሲሉ ያለውን ነገር ነገርኳት። በቃ አንቺ በተቻለሽ መጠን እርዳት፣ እኛም እንረዳታለን። ትምህርት ቤቱ በጣም ነው የሚተባበረኝ በዚህ ዙሪያ። ግን እኔም ብል እሷን ትምህርት ቤቱን ግን ልጅቷ ላይ አሁን ላይ ምንም ለውጥ ላገኝባት አልቻልኩም። ምንም ከእሷ የምጠብቀውን ውጤት አላገኘሁም። ያው እኔም ማድረግ ያለብኝን ነገር ስላላደረግኩላት ሲሆን አላውቅም። በቅርብ ሰዓት ላይ እንደዚህ ስልክ አዋርቼው ስልክ እኔ ከኔ ጎን ተኝታ፣ በነገራችን ላይ እሷ ሌላ ቦታ አሁን ሌላ ቦታ ነው የምኖረው ማለት ነው። ያው እንግዲህ ካለኝ አቅም የተነሳ የቤት ኪራይ ከፍዬ የእሷን ፍላጎት አሟልቼ ያለውን ነገር አድርጌ መኖር ስለማልችል
እሷ ሌላ ቦታ፣ አንቺ ሌላ ቦታ፣
እኔ ሌላ ቦታ፣ እንደዛ ነው የምንኖረው አሁን ላይ ማለት ነው። እና አትወዱኝም አትፈልጉኝም ወይ ድረስ እስከምትለው አትፈልጉኝም፣ እናቴ አትፈልገኝም፣ አባቴ አይፈልገኝም ነው የምትለው። እና በጣም ይህን ነገሯ
ከባድ
እና በጣም የተጎዳችው በእኔ በራሴ ስህተት፣ በእኔና በሱ ስህተት፣ በእኔና በሱ ማለት ጠብ የለም ጥላቻ የለም። ለምን እንደሆነ አላውቅም። እና ልብስ ላክላት ልብስ የላትም ምናምን ብዬ እኔ ተኝታለች ብዬ ነው ሳወራ የነበረ። አልክም ማለት ልብስ እዚህ ቦታ ገዝቼ ብልክ ልብስ እርካሽ ነው እችላለሁኝ፣ ግን አለ ጓደኞቼ ያውቃሉ።
ጓደኞቼ ያውቃሉ ማለት ልጅ እንዳለኝ
ልጅ እንዳለኝ አያውቁም። ልብሱን ገዝቼ ወደ ቤት ሳመጣ ግን ያያሉ። ለማን ነው ቢሉ ለማን ነው ልላቸው ነው ሲለኝ እንዴ አልኩት። ሲጀምር በልጅቷ ስምታፍርባት ልጅ ነች ወይ? ያን ሰዓት ልጅቷን ማንም እንዳያውቃት ስትለኝ የራስህ ምክንያት አለህ ብዬ ነበረ።
የሚገርም ነው።
አሁን ደግሞ ምክንያትህ ምንድን ነው? በልጅቷ ነው የምታፍረው? ምንድን ነው? እኔ የምታፍር ልጅ ነች ወይ? አምሳያ ልጅ እኮ ነች፣ የምታሳፍርህ ልጅ አይደለችም። እና ቢያንስ እንኳን ተወው ነው አልኩት። የእህት ልጅ ወንድም ልጅ ብለህ አሟልተህ መላክ አትችልም ወይ ሲለኝ የእህት ልጅ ወንድሞቼንም ልጆች ያውቃሉ። በእሷ እድሜ ተመሳሳይ የሆነ ልጅ አለ፣ በእነሱ ማሳበብ አትችልም ወይ ሲለኝ ከሆነ ብሩን እልክልሻለሁ ትገዢላታለሽ፣ አለበለዚያ በቃ ልብሱን እንደማይልክ። ከዛ ከመሀል የትምህርት ቤት ክፍያ ውዝፍ ሆነብኝ። ስራ ሲገኝ ነው እንጂ ካልተገኘ በቃ ውዝፍ ሆነብኝ። ከመሀል ላይ እስካሁን ድረስ እንኳን የትምህርት ቤት ክፍያ ሳልከፍል ካርድ ራሱ እስካሁን ድረስ ሳላወጣ ነው የተቀመጥኩት።
አሁን በተለይ አንቺ ሌላ ቦታ፣ አባት ሌላ ቦታ፣ እሱ ያለው ውጭ ነው ኳታር፣ ልጅ ደግሞ ሌላ ቦታ። ይኸውልሽ አንቺ ሌላ ቦታ ነሽ፣ ህፃኗ ደግሞ አቅምሽ ስለማይችል ያሳድጉልኛል የምትይው ጋር እሷ ተቀምጣለች እዛ፣ አባት ሌላ ቦታ። ይሄ ነው አሳዛኝ የሚሆነው። ልጅን ያለ አባት ማሳደግ ብቻ አይደለም፣ ያለ አባት ለማሳደግ አንቺ የምትችይውን ያህል መግፋት ስላልቻልሽ ስለከበደሽ ልጅሽን ወደዛ መስጠት ደግሞ የግድ ሆኖብሻልና ያም አለ ይሄ።
በጣም
ልጅን ያለ አባት ማሳደግ እንዴት ነው? እስኪ ንገሪኝ፣ ምን ይሰማል?
ቃላት ሊገልጹ አይችልም። ከባድ ነው። ለእያንዳንዱ ነገር ጥያቄ አለ። ያንን ጥያቄ መመለስ ነው። እውነታውን አይደለም እኔ የምመልሰው፣ ውሸት ነው። አባትሽ ለስራ ነው የሄደው እላታለሁ። አይመጣም ወይ እንዴ? የጓደኛ ታያለች እንዴ የነሱ አባት እኮ ሂዶ ስራ ሂዶ ውሎ ይመጣል፣ የኔ አባት አይመጣም እንዴ? እንደዛ አይነት ጥያቄ ነው ያን ሰዓት የነበረው። አሁን ላይ ደግሞ ስለሱ ምናምን ስትለኝ ታለቅሳለች። ልቅሷ ምንድን ነው እንደታውቃለች? ናፍቆት ነው። ትፈልገዋለች፣ ግን አታገኘውም። እሷ በፈለገችው ሰዓት ላይ እሱ ልታገኘው አትችልም። እኔ አገኛት ብዬ ደውዬ ነው እኔ በቃ መጨረሻ። አሁን ላይ ግን ሲያቅተኝ ለምን እጨቃጨቃለሁኝ ብዬ ስልኩን ሁላ delete አድርጌ block ሁላ አድርጌ ደልቼ ነው አሁን ላይ አባቴንም አትልም አትጠይቀኝም፣ ግን ስለሱ ሲነሳ ታለቅሳለች።
ትናፍቀዋለች፣ ግን አታገኘውም አልሽ።
አታገኘውም። እሷ በፈለገችው ሰዓት ላይ አታገኘውም። እና እኔ አገኛት ብዬ ደውዬ ነው።
አባቴ ናፍቃለሁ፣ አባቴ እወድሃለሁ። ይኸውልሽ በልጆች ላይ የሚደርሰው ጫና እጅግ በጣም ከባድ ነው። ልጆች ከአቅማቸው በላይ እንደነዚህ ያሉ ቤተሰባዊ መበታተን በሚያጋጥም ጊዜ የሚደርስባቸው ጫና ከፍተኛ ነው። ስለዚህ አንዳንዴ የማታውቂያት ልጅ ትሆናለች። ከእሷ የማይጠበቅ ነገር ነው የምታዩ።
አሁን እዛ ያለችበት ቦታ ላይ እድሉን አግኝተሽ ተደብቀሽ ብታያት የሚያሳድጓትን ሰዎች መስላ ለመኖር የምታደርገውን ክዋኔ ብትመለከች ከአቅምሽ በላይ ነው የሚሆነው። ስሜትሽ ነው የሚነካው።
አዎ፣ አሁን ማለት እዛም እሄዳለሁኝ። አሁን እንዳልኩ ትምህርት ቤት ክፍያ ብቻ አይደለም ያለብኝ፣ እዛም ለምትኖርበት የማደርገው ወጪ አለ። ጫማ፣ ልብስ እኔን ነው የሚጠብቀው። ያንን ሁሉ አላደርግም። የጫማና የልብሷን ወጪ ማውጣት ቀርቶብኝ እዛ የሚወጣው ወጪ ግን ግድ ስለሆነ ወጪን የትምህርት ቤትን ግዴታ በየወሩ አወጣለሁኝ። ግን ስራም ቋሚ የሆነ ስራ የለኝም። ሲገኝ የሚሰራ ነው፣ ሳይገኝ ደግሞ የሚጠፋ ነው። ያን ሰዓት እኔ ጭንቀት ነበር። አንዳንዴ እሄዳለሁኝ። ሲሄድ በቃ ከፍቷት ምናምን ምናምን ሳያት እኔን ያመኛል። በቃ በየሰዓቱ ያመኛል። ያንን ላለማየት ስል ደግሞ እቀራለሁ እና እሷም እንደዚህ መታ ሰው ቤት ነበር እየሰራው የነበርኩት። ሰው ቤት እየሰራው ነበር እመዳዳ የነበረው እና በወር አንድ ጊዜ ሂጄ ሳያት በቃ በጣም ታለቅሳለች፣ ትረበሻለች፣ እንዳልሆነች ትሆናለች። ከዛ እንደ እናንተ ምን ሆናችሁ ነው በልጅቷ ላይ የምትጫወቱባት ምናምን ብላ ነበር የምባለው። ትምህርት ቤት እየተሰራው በየሰዓቱ ደብተር አሟልታ ይዛ አትመጣም። ክፍል ገብታ ጽፋ አትጽፍም። ተማሪዎች ሲጽፉ እሷ ገጿን ደግፋ ሀሳብ ላይ ነው።
የቤት ስራዋን ሰርታ አትመጣም።
የቤት ስራ አትሰራም።
በሙከራ በ test በፈተና ዝቅተኛ ውጤት ነው የምታመጣው።
በጣም በቃ በጣም።
እኛ እንዴት አድርገን እንደሰራናት አሁን ቤተሰብ ውስጥ ነው የሚሰራው ማህበረሰብና ሀገር ስንል ሜሮን አንቺ ጥሩ ማሳያ ነው ያሳየሽን። እንደው አህዱ ሬዲዮ በመላው ዓለም ነው የሚደመጠውና ለአባቷ እስኪ አንድ ነገር በዩ።
እኔ እንጃ ምን እንደምለው አላውቅም። ብዙ ነገር ብየዋለሁ፣ ለምኜዋለሁ። ከመሀል እንደዛ እንኳን በተጣለኝ ሰዓት እንኳን ጥፋተኛ እንዳልሆንኩ እንኳን እያወቅኩኝ ለምኜዋለሁ። ልጃችንን እናሳድግ፣ ቅረባት፣ አባት ሁናት። እንደዚህ እንደዚህ አይነት ጥያቄዎችን ትጠይቀኛለች። እኔ ያንን መመለስ አልችልም። እናቴ ብላኛለች አንድ ጊዜ አቤት ስላት አባቴ አይወድሽም እንዴ አለችኝ። እንዴ ለምን ይወደኛል እንጂ ምናምን ስላት እንዴ ይወድሽማ ኖሮማ እንደ ሌሎቹ ቀለበት ያደርግልሽ ያገባሽ ነበረ፣ እኔንም ይቀርበኝ ነበረ እና ጥያቄዎች ነበር የምጠይቅኝ ማለት ነው። እና እሱ ስራ ሆኖ ነው በቃ ሁሌ አንቺ ሁሌ ስራ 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 ሲሰራ አንቺን አያግዝሽም እንደ አንቺ ብቻሽን አይደል እንዴ በፊት እሱ ስራ ቢሰራ አንቺም እሱን እየሰራችሁ እኔም ይዘሽ አትኖሪም። በፊት እንደዛ አልነበር እንዴ ይዘሽኝ የምትኖሪው? እና አሁን እሱ ሲሰራ ለምንድን ነው የማያግዝሽ? ለምንድን ነው እኔና አንቺ አብረን የማንሆነው? እናቴ ትናፍቀኛለች። በፊት አባቴ ነበር የሚናፍቀኝ፣ አሁን ላይ ደግሞ እናቴም ተጨመረ። አንቺን ስነቃ ከእንቅልፌ ስነቃ ከጎን ያላገኝሽም ስተኛ እናቴ ብያ ጉንጭሽን ስሜሽ አይደለም የምተኛው። እና እኔ ምንድን ነኝ? አትፈልጉኝም ወይ? እኔ አድጌ ምን አይነት ሰው ደግሞ ሆነው ከዛ እድሜ የማጠብቃቸው ምላሾች ናቸው የሚመጡት ጥያቄዎች።
ከባድ ነው የሚሆነው። ልጆች የሚያሳዩቸው የሚናገሯቸው።
እና እኔ ለሱ የምለው ምንም ነገር የለም። ሁሉን ነገር እያወቀ ነው የሚያጠፋው። ግን ወንድሞቼ እኔ እንጃ በኛ ክፍተት የሚፈጠሩ ልጆች አይሰቃዩ፣ አይንገላቱ። በእኔ ልጅ የደረሰው ችግር ይብቃ፣ በሌሎቹ አይድረስ፣ ሌሎቹ አይጎዱ።
ሜሮን
ምንም በሁለታቸው አለመስማማት እንኳን ቢፈጠር ልጃችሁን አንዱ ናቸው አሳድጉ ነው የምለው።
በጣም አመሰግናለሁ።
እነሱ አውቆ ሁሉን ነገር አውቆ ስለሚያጠፋኝ እሱ ምንም የምለው ነገር የለኝም።
በቃ ሜሮን፣ አሁን ምናልባት ማግኘት ያለብንን ያህል መረጃ አግኝተናል። እንነጋገራለን። አድማጭ ቤተሰቦቻችን ከኔ ህይወት መማር አለባቸው እንዳልሽው ሁሉ አድማጭ ቤተሰቦቻችን ራሳቸው ነው ያሉ። በተለይ ወጣቶች ራሳቸው ነው ያሉ። ልጅን ለብቻ ማሳደግ፣ ልጅን መጣል፣ ልጅን መግፋት ማህበረሰብን መግፋት ነው፣ ሀገርን መግፋት ነው። ቤተሰብ ውስጥ ያልተሰራ ማህበረሰብ፣ ቤተሰብ ውስጥ ያልተሰራ ሀገር የትም አይደርስም የሚለውን ማሳያ ነው። በጣም ነው የማመሰግነው ሜሮን።
እኔም አመሰግናለሁ።